በእኛ ምክንያት እኮ ነው፣ በእኔ ምክንያት ነው ይልና በአንተ ምክንያት ነው ቢባል ግን ስነ ስርዓት። ስለዚህ ለሰው የሚሻለው ነው ሐሳቡ። ከጤንነቱ ዘመን ይልቅ ህመሙ ወደ እግዚአብሔር ያቀርበዋል ነው። ካልተጠቀምክበት ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ጌታ ያስተማረው ትምህርት ባንተ ይፈጸማል። በሀገራችንና በቤተክርስቲያናችን እንደዚህ አይነት መከራ የመጣው በእኔ ምክንያት ነው የሚል በረሃብ የሚኖር ገዳማዊ አለ። ከእረፍት ድካምን ከተድላ መከራን መምረጥ የክርስትና መሰረታዊ ጽንሰ ሐሳብ ነው። በምንችለው አቅም ጥቂት ቅንነት ሊኖረን ይገባል። ለምን እንደሆነ ታውቃላችሁ? አንድ ቀን ፈተና ገጥሞን ብንርቅ ያቺ ደግነት እንደገና ታመጣናለች። ባልሰጠው ኖሮ እኮ አሁን ይሄንን አደርግበት ነበረ ብለው ከተጸጸቱ ምጽዋትነቱ ይቀራል። ከመከራ ይልቅ እረፍትን ወደህ መከራ ሲመጣ ለምን ትበሳጫለህ? 33ኛው የቅዱስ ዮሐንስ አፈወርቅ ተግሳጽ ከእረፍት ድካም ከተድላ መከራ የሚበልጥ መሆኑን በክርስትና አስተምህሮ ወይም አኗኗር ከማረፍ ይልቅ በሃይማኖት እግዚአብሔርን በመውደድ ምክንያት እርሱን ለማገልገል መድከም በጣም የተሻለ ዋጋ እንዳለው ከማረፍ ይልቅ ማለት ነው። ከተድላ መከራ በተድላ በደስታ ከመኖር በመብላት በመጠጣት በመደላደል በመቀማጠል ከመኖር በመከራ መኖር እንዲበልጥ የሚናገር 33ኛው ተግሳጽ ይህ ነው ይላል። በነገራችን ላይ ቤተ ክርስቲያናችን እያንዳንዱን ነገር የሰራችው ከዚህ ኦርቶዶክሳዊ እይታ አንጻር ነው። አሁን በሱባኤ ታስታውሱ ከሆነ ሰው ለምንድን ነው ያን ነገር የመረጠው? ውጭ ማደር፣ ብርድ እየተመታው ቤት ማደር አይችልም ነበረ? ለምንድን ነው ያን የመረጠው ቢባል የሚበልጥ ስለሆነ ነው። ሌላ ምንም ምክንያት የለውም። የተጎዳ ነው ያንን ጽንሰ ሐሳብ ይዘን የምናደርግበት መንገድ፣ ሁኔታ፣ ከጊዜ ከሁኔታ ከቦታ አንጻር ብዙ ጊዜ እንትኑ ዓላማውን ስለሚስት ዋጋ ላናገኝበት እንችል ይሆናል እንጂ የክርስትናው ጽንሰ ሐሳብ ግን ያ ነው። ከእረፍት ድካምን ከተድላ መከራን መምረጥ የክርስትና መሰረታዊ ጽንሰ ሐሳብ ነው። ስለዚህ ይህ ተግሳጽ የሚናገረው ስለዚህ ነው ማለት ነው። ሌላኛው ደግሞ ከብዕል ንዴት ወይም ንዴት ከባለጠግነት ማለት ነው ማጣት፣ ከደስታ ደግሞ ሐዘን እንዲበልጥ። ይሄንንም በአንድም በሌላም ምክንያት ደጋግመን እንዳየነው የምናዝነው ግን በሃይማኖት ምክንያት ከሆነ ልክ አዳም ሐዘኑ ለምንድን ነው የጠቀመው? ክርስቶስን ሰው ለመሆን አብቅቶታል አይደለም? ምንም የእግዚአብሔር ዓላማ ቢሆንም ግን የአዳም ንስሐ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ የሚለውን ቃል ኪዳን እንዲሰማ አድርጎታል። ከልጅ ልጅ ተወልጄ አድንሃለሁ ብሎታል አይደል? ግን የአዳም ንስሐ ነው፣ ያ ምክንያት ነው ማለት ነው። ያዘነው በትክክል እግዚአብሔርን በማጣቱ ስላዘነ ነው እንጂ ብዙ ልዩ ልዩ ሐዘን አለ። ለዚህ ነው አበው አዳምን የቤተ ፈት ልማድ አላገኘውም ይላሉ። ቤተ ፈት ማለት አግብቶ ይኖር የነበረ ሰው ከሚስቱ ጋር ተጣልቶ በልዩ ልዩ ምክንያት ቢለያይ ዓመት በዓል ሲመጣ በጣም የሚያሳዝነው ምኑ ነው? በደስታ ጊዜ ተጋብተው ሳሉ ሲበሉ፣ ሲጠጡ፣ ሲዝናኑ የነበሩት ነገር በዚህ ሰዓት እንዲህ እናደርግ ነበር የሚል ነው። በጣም የበለጠ ትዝታዎች አይደል ሰውን የሚጎዱት? እና ይሄ ነው። አዳምን ግን ይህ አይደለም። እበላ ጠጣ ተድላ ደስታ አደርግ ነበረ የሚል አይደለም። የአዳም ሐዘን ምን የሚል ሐዘን ነው? ገነትን የምታህል ቦታ አጣሁ። ምክንያቱም ገነት የደስታ ቦታ ናት። ደስታው ደግሞ የሚገኘው ከእግዚአብሔር ነው። እግዚአብሔርን የሚያህል አምላክ አጣው። ገነትን የሚያህል የቅዱሳን መዲና፣ ቃል እግዚአብሔር ሁልጊዜ የማይቋረጥባት፣ ጨለማ የሌለባት፣ ድንቁርና ክፋት ያልሰለጠነባት እዚያ ቦታ መለየት። ስለዚህ ሐዘኑ እንደዚህ ሲሆን ሰው በሐዘኑ ክብር ያገኝበታል። ይኸው ለድህነት በቃ ማለት ነው። ስለዚህ ከደስታ ሐዘን፣ ሐዘን የሚባለው የሚጠቅምና የማይጠቅም ሐዘን አለ ብለው አበው የተረጎሙት ማለት ነው። አባት፣ እናት፣ እህት፣ ወንድም፣ አጎት፣ አክስት ሞቱብኝ፣ ርስት አጣሁ ብሎ ሰው ሊያዝን ይችላል። ግን የበለጠ የሚጠቅመው ሐዘን የትኛው ሐዘን ነው ከተባለ ሞተ ወልደ እግዚአብሔርን፣ ግፍአ ሰማዕታትን፣ የራሱን ኃጢአት የባልንጀራውን በኃጢአት ወድቆ መኖር እያሰበ ሰማያዊ ርስቴን በኃጢአት ምክንያት ላጣ ነው እያለ ቢያዝን ዋጋ ያገኝበታል በዚህ ሐዘን ምክንያት። እና አባቶቻችን ዋጋ ያገኙት በዚህ ነው። ለምሳሌ ሞተው ለእግዚአብሔርን ረስተው አያውቁም ቅዱሳኑ። ተዘክሮተ እግዚአብሔር የሚባለው አንዱ ይሄ ነው። ኢትርሳ ተዘክሮተ እግዚአብሔር አምላክከ፣ እግዚአብሔርን ማሰብ አታቁም ማለት አንዱ ቀራንዮ ላይ እንዴት መከራ እንደተቀበለ አትርሳ ማለት ነው። እና ዓርብን በዘመናቸው ሁሉ ረስተዋት አያውቁም። ያ ክብር አስገኛቸው፣ ክብር አስገኛ። አንዳንዶቹ ኮሶ መራራ ነገር ሁሉ ይጠጡ ነበረ ስቅለቱን እያሰቡ መከራውን እያሰቡ እና ያ የሚጠቅም ሐዘን ነው። ስለዚህ የሚናገር ነው። ፍጹም ይሆን ዘንድ ወዶ ለጠየቀው ሰው ራሱን ከብዕል ይለይ ዘንድ እንደመለሰለት ይናገራል። ፍጹም ልትሆን ብትወድ ያለው ምንድን ነው? ፍጹምነት የሚመጣው ከዓለም በሙሉ ከዓለም አሰራርና ግሳንግስ በመለየት ነው ነው ያለው ጌታ። ትእዛዛትን የዘላለምን ሕይወት እንደወርስ ምን ላድርግ ሲለው ትእዛዛትን ምን በል ፈጽም አለው። እነዚህንስ ከልጅነቴ ጀምሮ ፈጽሜያለሁ አለው አይደል? ፍጹም ልትሆን ብትወድ ግን ያለህን ሁሉ ሽጠህ ለድሆች ሰጥተህ ምን በለኝ ተከተለኝ። ስለዚህ ሰው በዚህ ዓለም ከክርስቶስ ወደ ክርስቶስ ፍጹም ወደ ፍጹምነት፣ ፍጹምነት ማለት በቃ ክርስቶስን ብቻ መውደድ ማለት ነው። ወደዚያ ማደግ የሚችለው ከዚህ ዓለም ሀብት ሲለይ ነው። ይሄ ማለት ሀብት አይጠቅምም አይደለም ዓላማው፣ ግን የበለጠ ክርስቶስን ለመውደድ የማይጎትት ምድራዊ ሀሳብ ሊኖር ይገባል፣ እንዳይጎትተን። ለዚያ እኮ ነው አበው እንደሚሉት ሙሴ በደብረ ሲና ሐመልማል ከነበልባል ተዋህዶ ሲያይ በጎቹን ከፈረሰ ግንብ ዘግቶባቸው ሊረዳ ሄደ ይላል አይደል? ለምንድን ነው ዘግቶባቸው የሄደ? በጎቹን አውሬ ይበላቸው ይሆን ወይስ ወጥተው የሄዱ ይሆን የሚል ልብ እንዳይከፈልበት ነው። ስለዚህ ሙሴ የመናንያን የመነኮሳት ምሳሌ ነው። መነኮሳትም ባይታውያንም ይሄን ዓለም እንተዋለን ባሉ ጊዜ ያላቸውን ነገር ሁሉ መስመር አስይዘው በተከተተ ልብ መሄድ አለባቸው። ያለዛ ሰው ፍጹም መሆን አይችልም። ለዚህ እኮ ነው ሰው የተከተተ ልብ ስለሌለው ከሄደ በኋላ የሚመለሰው እና በአባትና በእናቱ ንብረት የሚካሰሰው ማለት ዓለምን ጥሎ ሁሉ ከናቀ በኋላ እንደዛ ይሆናልና ይህ ለፍጹምነት የሚያበቃ መሆኑን ገንዘብ የመጸወቱ ሁሉ ተመልሰው በመስጠታቸው ከተጸጸቱ ምጽዋት እንደማይሆን ባልሰጠው ኖሮ እኮ አሁን ይሄንን አደርግበት ነበረ ብለው ከተጸጸቱ ምጽዋትነቱ ይቀራል። ምክንያቱም ሰው በበጎ ስራው ሊጸጸት አይገባውም። ደስ ነው ሊለው የሚገባ። ሰው መጸጸት ያለበት ባለመስጠቱ ነው እንጂ በመስጠቱ ሊጸጸት አይገባውም። የመጣብንን መከራ ደግሞ ባይኩቶ መቀበል በትዕግስት በደስታ መቀበል እንደሚገባ ያ መከራ ለዋጋና ለክብር እንዲሆን ከሁሉ በላይ ደግሞ ንዴት እንደ አልዓዛር በሉቃስ ወንጌል ምዕራፍ 16 ድህነት ብቻውን አያጸድቅም። ምን ሲሆን ነው? በመታገስ ከተቀበሉት፣ በመታገስ ያለ ስንፍና ከተቀበሉት። በነገራችን ላይ የሚችሉትን ያህል ሁሉ እየጣሩ ድሆች የሆኑ አሉ። ሰነፎች አይደሉም። የሚችሉትን ሁሉ ጥረዋል፣ ግን አሁንም በድህነት ነው ያሉት። በእርግጥ ድህነት በቁስ ብቻ ቁስ በማጣት ብቻ አይለካም፣ አንዱ መንገድ ቢሆንም ማለት ነው። ስለዚህ እንደ አልዓዛር ያሉት ግን በስንፍናና በምሬት ንዴትን ወይም ማጣትን የተቀበሉ አይደሉም። እኔንማ እንዲህ አድርጎኝ እንዲህ በየቀኑ እግዚአብሔርን በማጣታቸው ምክንያት የሚወቅሱ ሰዎች አሉ። ይህ ሲሆን ድህነት ያስኮንናል እንጂ አያጸድቅም። ባይኩቶ በደስታ መቀበል የሚያከብርም የሚያዋርድም ባለጸጋ የሚያደርግም ድሃ የሚያደርግም እግዚአብሔር ነው ብሎ አምነው ለምስጋና ከበቁ እንደ አልዓዛር ዋጋ ያገኙበታል። አልዓዛር በዚያ ድህነት ውስጥ ሲኖር ደግሞ የሚኖረው በነዌ ባለጸጋ በሆነው ከሆነው ከነዌ ጋር በሱ ዘመን እርሱ ባለበት ቦታ ነው የሚኖረው። በዚህ ምክንያት አልተበሳጭም፣ ተስፋ አልቆረጠም፣ እግዚአብሔርን አላማረረም። ሰነፍ ስለሆነ እጅ እግሩን አጣጥፎ ስለሚተኛ ብቻ ድሃ የሆነ ሰው ስላልሆነ በድህነቱ ተጠቅሞበታል፣ ወይም ደግሞ ጽድቅ አግኝቶበታል። በአብርሃም እቅፍ ተቀምጦ አየነው አይደል? አላየነው? ከዚያ ደግሞ ደዌ ደግሞ እንደ ኢዮብ ሲሆን የሚጠቅም መሆኑን በጣም ብዙ የታመሙ ሰዎች አሉ። ብዙ ሰው ታማሚ ነው። ግን የትኛው ደዌ ነው ለዋጋ የሚያበቃው? ከእግዚአብሔር ዘንድ እሴት፣ ክብር፣ ዋጋ የሚያመጣው የትኛው ነው ከተባለ እንደ ኢዮብ ያለው ነው። እንዴት ነው ከተባለ በምስጋና ነው። ያጣቸውን በሕመሙም በሁለንተናው ምክንያት ያጣቸውን ነገሮች ሲገልጽ ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ሰጠ። ምስጋና ነው ማለት በማጣቱም በማግኘቱም እግዚአብሔርን ያላመሰግንበት ጊዜ የለም። መጨረሻ እንዲያውም መከራው ሲጸና እግዚአብሔርን አይደለም ወባረከ ኢዮብ በዕለተ ልደቱ፣ ባልፈጠር ከእናቴ ማኅፀን ውሃ ሆኜ ብቀር ይሻለኝ ነበረ። የመከራው ጽናት እንዲህ አስብሎታል እንጂ ለምን ይህን ሁሉ እግዚአብሔር ያደርግብኛል ብሎ አልተመጻደቀም። ስለዚህ በመጽሐፍ ቅዱስ ውስጥ ለምሳሌ መጻጉዕ ታሟል። የኢዮብና የጢሞቴዎስም ደዌ አለ። የቅዱስ ጳውሎስ ደቀ መዝሙር ጢሞቴዎስ፣ የኢዮብና የጢሞቴዎስ የክብርና የዋጋ ሲሆን የመጻጉዕ ግን የኃጢአት ነው። ስለዚህ በደስታ ከተቀበሉት፣ ሁለተኛ ኃጢአት ሰርተን በቅጣት ካልመጣ ክብር ያሰጣል። አንዳንዱ ሰው በኃጢአቱ ምክንያት ሊቀጣበት ደዌ የሚመጣበት አለ። አንዳንዱ ደግሞ ትዕግስቱ ይፈተንበት ዘንድ ከትዕግስቱ እንማር ዘንድ በደዌ የሚፈተን ሰው አለ። ሶስተኛ ደግሞ የክርስትናው ዓላማ በክርስቶስ ምክንያት መጎሳቆልና መከራ መቀበል ነው ብሎ አምኖ በትህርምት ብዛት ጤና የሚያጣ አለ። ለምሳሌ ያዕቆብ ኤጲስቆጶስ ዘኢየሩሳሌም የመጀመሪያውን የሐዋርያት ሲኖዶስ የመራው እግሩ እንደ ዝሆን እግር ያበጠ ነበረ ይላል። ይህም ለጸሎት ከሚቆምበት ጽናት የተነሳ በእኛም ዘመን እንዲህ ያሉ አባቶች አሉ። ለጸሎት ረጅም ሰዓት ከመቆማቸው የተነሳ ደማቸው ወደ ታች ረግቶ ተሰብስቦ ሳር እንኳን ቢነካው የሚደማ እና በጣም ያበጠ እግር ያላቸው አበው አሉ በየቦታው ማለት በየበዓታቱ። ስለዚህ ይሄ ምን ያሳያል? በትርምትና በተጋድሎ ብዛት ለሕመም የሚበቁ አሉ። ስለዚህ በኃጢአት ያመጡት አይደለም። ስለዚህ ለበረከት ነው ማለት ነው። ራሱም ቅዱስ ጳውሎስ አንስቶታል። የሚረባንን የማይረባንን እርሱ ያውቃልና እኛ ግን አናውቅም። የሚጠቅመንን የማይጠቅመንን እግዚአብሔር ያውቃል አያውቅም፣ እኛ ግን አናውቅም። ስለማናውቅ እናውቅ ዘንድ ግን በእኛ መንፈስ ቅዱስ ሊያድር ይገባል ይላል ሊቁ። ለዚህ እኮ ነው መንፈስ ቅዱስ ስላላደረ በእኛ የምንጸልየው የምናደርገው ነገር በሙሉ መጥፊያችን ነው የምናየው ማለት ነው። የምንለምነው ጸሎት፣ የምንኖረው አኗኗር በሙሉ የሚያሰነካክል የሚያጠፋ፣ አንዳንዱ ሕይወታችን በዚህ በኩል ብሄድ ይሰምርልናል ያልነው ተሰነካክሎ የሚቀር ሕይወት ይገጥመናል። ለምን? የሚረባንን የማይጠቅመንን የሚረባንና የማይረባንን ጉዳይ ለይተን ማወቅ አልቻልንም። ያን እውቀት የሚሰጠው ማን ነው? አሁን እውቀቱ እኮ አለን፣ እንደዚህ እንደዚህ ይሄ ይሄ ነገር ክፉ ነው፣ ይሄ ደግሞ ደግ ነው እንላለን። ግን ደጉን በትክክል መርጦ በዚያው ለመኖር ጽናት የሚሰጠው ግን መንፈስ ቅዱስ ነው። ሐዋርያት ከተማሩ በኋላ መንፈስ ቅዱስ ከአርያም እስኪላክላችሁ ድረስ በዚህ ቆዩ አይደል ያላቸው ጌታ። በእውቀት የማናውቀው ነገር አለ ማለት ጥቅስ ስለሸመደድንና ስላብራራን የማናውቀው ነገር አለ። ሲመጣ ግን ግልጽ ያልሆነላቸውን ነገር አብራርቶ እንዳይጠፋቸው አእምሯቸው ላይ አትሞ ወደ ዓለም ተሰማርተው በትምህርታቸው ለውጥ እንዲያመጡ አድርጓቸዋል። አሁን የኛ ትምህርት ግን ይሄ የለውም። ለምሳሌ ስልጠና ወይም ጉባኤ እናስኬዳለን ለሰዎች አይደል? ከዚያ በኋላ መንፈስ ቅዱስ የመንፈስ ቅዱስን ሀብት የሚቀበሉበት ሁኔታ መች ይፈጠራል? በቃ እንደዚህ እንደዚህ አይነት ሰዎች ስልጠና ወስደው certified ወረቀት በመስጠት ነው እኛ በቃ የምንጨርሰው ሁሉን ነገር። ጌታ ግን አስተማርና ምን አለ? ቆዩ። አንደኛ ትንሽ መቆየት ያስፈልጋል። ትንሽ መቆየት። ሁለተኛ ደግሞ ምን እስከምታገኙ? ኃይለ መንፈስ ቅዱስ እስከምታገኙ ድረስ ከኢየሩሳሌም አትውጡ። ዝም ብለው ቢወጡ ኖሮ አሰባችሁት እንደኛ ነበር የሚሆነው አገልግሎታቸው። ዝም ብለው ወጥተው ቢሆን ኖሮ አንድ ዓመት በህብረት ኢየሩሳሌም አስተምረው በህብረት ጸልየው መንፈስ ቅዱስን ተቀብለው ወጡ፣ ተሳካላቸው። የኛ ዘመን ፈተናው ይሄ ነው። በአንድ ጀንበር ሰው ተምሮ መምህር ይሆናል። በአንድ ጀንበር በተወሰኑ ጊዜያት ውስጥ ይሄን ይሄን እንኳን ያድርግ ብለን እድል አንሰጠውም። ትንሽ ቆይቶ ከትምህርት በኋላ አሁን በእኛ ዘመን የጠፋው ይሄ ነው። በነገራችን ላይ በቀደሙት በእኛም በጉባኤ ቤቶቻችንም የነበረ አሁን ግን የሌለ ነገር ቢኖር ምንድን ነው? ይማርና ተማሪው ገዳም ይላካል። ከአበው ጋራ በወንጌል የተተረጎመውን ትምህርት በተግባር ሲኖሩት እንዲያይ ማለት ነው፣ አብሮ እንዲለማመድ። ለምሳሌ ስለ ጸሎት ጌታ አስተምሯል አይደል? ጸሎት ግን የሚጸለይበት ቦታ አለ በትክክል ማለት ነው። ስርዓቱን ጠብቀው ሲጸልዩ እነሱ ጋር ይኖራል። ከዚያ በኋላ ነው በቃ ህይወቱ ቀንቷል ሲባል ወደዚህ ይላካል ለትምህርት ማለት ነው። አሁን ግን ያ የለም። ስለዚህ ውጤታችንን በደንብ የምናውቀው ነው እንዴት እየሆነ እንደሆነ።
ምን አይነት አመለካከት እየኖረን እንደሆነ ማስተዋል ይቻላል። ለሁሉም ግን ክፉና በጎውን መለየት የሚቻለው መንፈስ ቅዱስ በእኛ ሲያድር ነው ብሎ አስተምሮናል። ጽኑ መከራ ቢያገኘን እንታገስ ብሎ ያስተምረናል። ጽኑ መከራ ቢያገኘን እንታገስ። ጽኑ መከራን በተመለከተ ከሚጠቀሱ ሰማዕታት ቅዱሳን ውስጥ ሁለቱን አበው በትርጓሜ ያስቀምጠውልናል። እንደ ቶማስ ዘመራስ እና እንደ ቅዱስ ጊዮርጊስ። ጊዮርጊስ 7 ዓመት በጽኑ መከራ ነው የቆየ። እጅግ በጣም ብዙ ስቃይ ተቀብሏል። ግን በትዕግስት ነው የተቀበለው። መከራው ሲጸናም ለዋጋና ለክብር እንደዚያ እንደሚሆን እጸድቅ አይል ጻድቅ እከብር አይል ክቡረ ባህሪ ክርስቶስ ግን እኛን ለማዳን በቀራንዮ መሰቀሉን እያሰበ እንደሚጽናና በገድሉ ተጽፏል። ቶማስ ዘመራስ ሁልጊዜ እንደምንለው ደጋግመን ይህን አጽቃጽቁን እየቆረጡ አሕዛብ ለጣዖታቸው ዕጣን አድርገው የሰውት እጁ አልቆ እግሩ አልቆ ጉባኤ ኒቅያ ሲሄድ በቅርጫት ነው የሄደው እንደምታውቁት ታሪኩን። 22 ዓመት ደግሞ በጨለማ ጉድጓድ ውስጥ ነው የነበረው። በዘመኑ የነበሩ ምዕመናን ሙቷል ብለው መታሰቢያውን እስኪያከብሩለት ድረስ ከሆነ ዓመት በኋላ መታሰቢያውን ሁሉ ያወጡለት ነበር እና ከንፈሩ አፍንጫው ሁሉ አልቋል አሕዛብ እየቆረጡት። ይህንን ሁሉ ግን በትዕግስት ተቀበሉ እና ሃይማኖት አጸኑ። ትዕግስት ባይኖራቸው እነዚህ አበው ሃይማኖት ከኛ ዘመን የሚደርስ ይመስላችኋል? በእኛም ዘመን ታግሶ መከራ ስለመቀበል ሃይማኖትን ስለማጽናት በብርታት እንደዚህ ያለ ሕይወት የማንላበስ ከሆነ የሚመጣው ትውልድ ሃይማኖት ሊኖረው አይችልም። ምክንያቱም refer የሚያደርገው ሰው ይፈልጋል። ከኔ በፊት የነበሩ እነማን ናቸው? ካልታገስን እንደማይጠቅም ነው በሕይወታችን እየተገበርን ያለ ነው። እንዲያ ስለሚሆን ጽኑ መከራ ቢያገኘን እንታገስ፣ ታግሰን በሃይማኖት እንጽና፣ በስራው ሁሉ እግዚአብሔርን እናመስግን። በስራው ሁሉ ምን መከራ ቢያመጣ፣ ሰላም ቢያመጣ፣ ደስታ ቢያመጣ፣ ሐዘን ቢያመጣ፣ መከበርን ቢያመጣ፣ መዋረድ ቢያመጣ፣ ሀብት ቢያመጣ፣ ድህነት ቢያመጣ፣ በሁሉም ማን መመስገን አለበት? ለዚህ እኮ ነው ነገሩ ሁሉ ለበጎ እንደሆነ እናውቃለን። በእኛ ዘንድ ነው እንጂ የሚሆን በእሱ ዘንድ የሚሆነው ለክፋት የሚሆን ነገር የለም ፈጽሞ። ለበጎ ነገር ልንማርበት ይሆናል። ያ ነገር የመጣው ከተማርንበት ማለት በብዙ መንገድ ስለሚያስተምርና በስራው ሁሉ እግዚአብሔርን እናመስግን ይላል። ያለ ቅድመ ሁኔታ መመስገን ይገባዋል። በበጎ ስራ ጸንቶ መኖር ይገባል። በበጎ ስራ ጸንቶ መኖር ለሶስት ነገር ይጠቅማል ይላል ሊቁ። በበጎ ስራ ጸንቶ መኖር አንደኛ ብንርቅ ድንገት ያቀርበናል። በነገራችን ላይ አሁን እዚህ ስንኖር አገልግሎት ውስጥ ቤተክርስቲያን ውስጥ ስንኖር በምንችለው አቅም ጥቂት ቅንነት ሊኖረን ይገባል። ለምን እንደሆነ ታውቃላችሁ? አንድ ቀን ፈተና ገጥሞን ብንርቅ ያቺ ደግነት እንደገና ታመጣናለች። ይሄንን በቅዱሳን በአትናሲያ ታሪክ አይተነዋል። መጀመሪያ ሕይወቷ በቅንነት የአበውን እግር እያጠበች አበውን እየተራዳች የምትኖር ቅድስት ሴት ናት በገዳም። በኋላ ተፈተነች እንደ ሰው ገዳሙን ጥላ ወጥታ ዝሙት ቤት ከፍታ ወንዶችን የምትለዋውጥ ሴት በተራ ይሄ ሆነ ስራዋ። ከዛ ግን የትናንት ደግነቷን አስበው አበው ምን አሉ? ሰይጣን ቀማን እኛን፣ ያችን ደግ ሴት እንዴት ቀምቶን ይቀራል? እንደወጣች ልትቀር አይገባትም ብለው ከተማ መጥቶ አባ ዮሐንስ ሐጺር መጥቶ እንደ ወንዶቹ ተሰልፎ እያለቀሰ ነፍሷን ከሰይጣን ነጥቆ ወስዶ ለበጎ ረፍት አብቅቷታል። እንደምናውቀው ታሪኩን። ስለዚህ አንዳንድ ሰዎች አንዳንድ ጊዜ ታውቃላችሁ፣ እኛም በሕይወታችን ውስጥ ከሆነ ጊዜ በኋላ በቅንነት ትናንትና ሕፃናት ሆነን ከፍ ብለንም እንዳሁኑ ሳንሆን ማለት ነው። በአብዛኛው ሰው ሲያድግ እየተለወጠ ስለሚሄድ በቅንነት ስናገለግል ትናንትና በድካም ያለ ደሞዝ ያለ መሰልቸት ያለ መታከት ያገለገልነው አገልግሎት ከፍ ካልን በኋላ በሆነ መንገድ እጥፍ ድርብ ሆኖ ዋጋው መጥቶ አታዩትም? ትናንትና ያገለገልኩት አገልግሎት መልሶ ነው የከፈለኝ የሚሉ ሰዎች ትሰማላችሁ። ስለዚህ ዛሬ ቅንነት ካለ በቃ ከልማድ የወጣ ነገር እግዚአብሔርን ስለመውደድ ናፍቀን የምንመጣ ከሆነ ፈተና እንኳን ቢገጥመን እግዚአብሔር በቸርነቱ ይመልሰልን ስለ ትናንት ቅንነታችን ብሎ። ስለዚህ አይረሳውም። በእርግጥ እንደሚለው ሐዋርያው ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አምላክ አይደለም አይደል የሚለው። ስለዚህ ግን ለስሙ ጥቂትም ቢሆን ፍቅር የምናሳይበት መመላለስ መሆን አለበት። በቃ መምጣት ስላለብን መደበኛ ፕሮግራም ስለሆነ አይደለም። ለስሙ ፍቅር ስላለን፣ ለእርሱ ፍቅር ስላለን ይችን ጊዜና ግን ፈተና ገጥሞን ብንሰነካከል ታመጣናለች። ይቺ ደግነት ለክብር ታበቃናለች። እና በተአምራት እንኳን ቢሆን አሁን የበላየ ሰብን ታሪክ እንተርካለን አይደል? በዚያች በእንትን ህሊናው በዚያች ህሊናው የሰራት ደግ ስራ ለሚዛን ያበቃቸው እና እግዚአብሔር ቸርነቱም ስለሚጨመርበት ቅንነት በሆነ ጊዜ የሚደረግ ቅንነት ከመጥፋት ይሰውራል። ብንርቅ ያቀርበናል ይላል። በበጎ ስራ ጸንቶ መኖር መራቅ ሊገጥመን ይችላል፣ ግን መልሶ ያመጣናል። ጠፍተን እንድንቀር አንሆንም፣ አንቀርም። ሁለተኛ ብንጣላ ያስታርቀናል ይላል። ብንጣላ ዝም ብለን ሳንጣላ አንኖርም። እኛ ከሰውም ጋር ሊሆን ይችላል፣ ከቅዱሳን ጋር ሊሆን ይችላል፣ ከእግዚአብሔር ጋር ግን ስለ ትናንት ቅንነታችን ብሎ እግዚአብሔር በበጎ ስራ ጸንተን የኖርን ከመሆናችን የተነሳ ለእርቅ ያበቃናል። ይሄ ማለት ንስሐ ሳንገባ እንዳንሞት በቸርነቱ እድሜ ይሰጣል ማለት ነው። ከሰዎችም ጋር ተጣልተን አንቀርም፣ ቂም እንደያዝን አንሞትም ማለት ነው። ቅዱሳንን እንደጠላን አሁን አንዳንድ ሰዎችን እኮ እናያለን። መጀመሪያ ይህ እንትን ቅዱሳንን ሁሉ ይጠየፉ የነበሩ በኋላ እንዴት ወደ እምነት እንደሚያመጣቸው እግዚአብሔር እናያለን። በአንዳንድ ሰዎች ሕይወት ከቅዱሳን ጋር ተጣልተው ከእመቤታችን ጋር ተጣልተው ግን ትናንትና በቅንነት ስለተደረገችው ነገር እግዚአብሔር ወደሚፈለገው ነገር ያመጣቸዋል። ልክ እንደ ቅዱስ ጳውሎስ በዚህ በሕገ ኦሪትን በማጽናት በነበረበት ጊዜ በቅንነት ያደርገው ስለነበረ በኋላ እንዴት አድርጎ እንደመለሰው ተመልከቱ። በኋላ ብርሃነ ዓለም ለመባል እስኪበቃ ድረስ የቤተ ክርስቲያን መብራት እስኪባል ድረስ አድርሶታል። እና ብንጣላ ያስታርቀናል በጎ ስራ። ለመታረቅ እንኳን የሚያበቃ ስራ ሊኖረን ይገባል ማለት ትናንት እንዲህ ያደረገ እንዲህ ያደረገ ሰው እንዴት ዛሬ ሲወድቅ ዛሬ ውድቀቱን ብቻ እናያለን የሚል ነገር እንዲነሳ እርሱን ለእኛ ዕዳ ከፋይ ያደርግልናል። ዕዳ ቢኖርብን ስለ ትናንት በጎነታችንና ቸርነታችን ብሎ እግዚአብሔር ለይቅርታው ለምሕረቱ ያበቃናልና በበጎ ስራ ጸንቶ መኖር ለነዚህ ያበቃል ይላል። ሌላኛው ደግሞ በሕይወታችን ውስጥ የምንቀበለው መከራ በአኮቴት በጸጋ ብንቀበለው ሁለት ነገሮችን ይሰጠናል ይላል ሊቁ። ሁለት ነገሮችን፣ አንደኛ ስርየተ ኃጢአትን፣ የመከራ ብዛት ስርየተ ኃጢአት ያመጣል። ሰው በሕይወቱ በሚቀበለው መከራ ምክንያት አሁን እንደምንለው ማለት ነው። አሁን በዚህ በምስጢረ ጥምቀት ትምህርታችን ውስጥ አራት የአማናዊ የጥምቀት አይነቶች አሉ አይደል? ዞሮ አንድ ልጅነት የሚያሰጡ ቢሆኑም በተለያየ መንገድ የሚፈጸሙ፣ አንደኛው ይሄ መዝገበ ውሉድ የምንለው አኀው ፍቁራን የምንላት በጥምቀት አሁን በምናስኬደው መንገድ የምትፈጸመው ናት አይደል? ሌላኛው የእሳት ጥምቀት፣ የእንባ ጥምቀት፣ የደም ጥምቀት የሚባሉ አሉ። እሳትና ደምን እንኳን አንድ ብናደርገው አሁን ልብ በሉ፣ እነዚያ ሰማዕታት ሃይማኖት እንኳን ሳይኖራቸው፣ እንኳን ሃይማኖት ያላቸው ቀርቶ ሃይማኖት ሳይኖራቸው በሰማዕታቱ ጽናት ተማርከው ወደ እሳት ገብተው ቢሞቱ የሚፈሰው ደማቸው ኃጢአታቸውን ትናንት ባለማመን መኖራቸውን አንጽቶ ለእግዚአብሔር ልጅነት ያበቃቸዋል። ስለዚህ መከራ ስርየተ ኃጢአትን ምን ይላል ማለት አንድ ሰው የሚቀበለው መከራ እንኳን በሃይማኖት ሆኖ የምግባር ሕጸጽ ኖሮበት እንኳን በሃይማኖት ሆኖ ሃይማኖት የሌላቸው ሰዎች በክርስቶስ አምነው በዚያች ቅጽበት ለዛ ያበቃቸዋል። እና ስርየተ ኃጢአት። ሁለተኛ ርኅራኄን ያመጣል። መከራ የሚቀበል ሰው በሰው አይጨክንም። በነገራችን ላይ አሁን ሰው ርቦኝ ነው ሲባል ርቦት ነው ብለን ደንግጠን ከሰጠነው ርቦን ያውቃል ማለት ነው። ማለት የረሃብን ስሜት እናውቀዋለን ማለት። አሁን ሰው ለምንድን ነው አብዛኛው ሰው ርኅራኄ ያጣል? ርኅራኄ ያጣል። በምንም ምክንያት ቢለመን ርኅራኄ ለማድረግ ይቸገራል። ለምንድን ነው ከተባለ መከራ ደርሶበት አያውቅም። መከራ ትክክለኛ ሰው ነው የሚያደርግ። ለምሳሌ ያልተራበ ሰው የረሃብ ስሜት አይገባውም። ልክ ሰሎሞን እንዳለው ማለት ስለ እግዚአብሔር ሲለው ይሄ ምንድን ነው አለ። የኔ ቢጤ ሆኖ ስለማያውቅ የኔ ቢጤ ምንድን ነው አለ። የራበው ሰው ረሃብ ምንድን ነው አለ። እርቦት አያውቅም። ጥም ምንድን ነው? መሰደድ። በነገራችን ላይ መሰደድ ማለት ምን ማለት እንደሆነ የሚገባው የተሰደደ ሰው ነው። ውጭ ማደር፣ ከቤት ውጭ ማደር፣ ልብስ አጥቶ በብርድ ማደር ምን ማለት እንደሆነ የሚገባው ውጭ ያደረ ሰው ነው። ልብስ አጥቶ በርዶት። ህመም ማለት ምን ማለት ነው የሚለው የሚገባው በህመሙ ምክንያት እንቅልፍ አጥቶ ሌሊቱ የረዘመበት ሰው ነው አይደል የሚገባው። መከራ ርሩህ ያደርጋል።
በእኛ ዘመን ግን ሰው ስላልደረሰበት እንዲሁም አንዳንዱ ሰው በአንዳንዱ መከራ ሁሉ ማፌዝ ጀመረ። በእኛ ዘመን ማለት ነው። እና ለበጎ ነው ራሱ እግዚአብሔር በመከራው የሚገስጻቸው፣ መከራ በሕይወታቸው አምጥቶ የሚያስተምራቸው። ሰሎሞን እኮ በኋላ ተማረ አልተማረም? 2 ሳምንት ተንከራቶ ረሃብ ምን እንደሆነ፣ ስደት ምን እንደሆነ፣ የኔ ቢጤ መሆን ምን ማለት እንደሆነ በደንብ ተምሮበታል። እና መከራ እንደዚህ ያስተምራል። እንደውም ይባላል አይደል በአባቶቻችን ብሂል ምከረው ምከረው እምቢ ካለ ራሱ መከራው ይመክረዋል። ጌታም በወንጌል አስተምሮበታል። ደቀ መዛሙርቱን ወደ ጌቴሴማኒ ወስዶ በጸሎተ ሐሙስ 2 ጊዜ ቀስቅሷቸዋል፣ ከእንቅልፋቸው እንዲነቁ ማለት ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ መንፈስ ይበረታል፣ ስጋ ግን ይደክማል። አንዲት ሰዓት ከኔ ጋራ መትጋት እንዴት ተሳናችሁ ብሎ 2 ጊዜ ቀሰቀሳቸው። በሶስተኛው ግን እንግዲህ ተኙ ጥቂትም እረፉ ነው ያላቸው። ምን ማለት ነው ትርጉሙ? 2 ጊዜ ቀስቅሷቸዋል፣ መከራ እንዳይመጣ እንዲጸልዩ ወደ ፈተና እንዳይገቡ ማለት ነው። በሶስተኛው ግን ምን አላቸው? እንግዲህ ተኙ ጥቂትም እረፉ። አንደኛ ጊዜው ደርሷል ነው። ሁለተኛ ከዚህ በኋላ እኔ ራሱ የኔን ቃል ሰምታችሁ ባትነቁ ራሱ መከራው ያነቃችኋል ማለት ነው። እንደተባለው ነው። በኋላ መተኛት አልመጣም። በነገራችን እሱ ቀስቅሷቸው አልነቁም። በኋላ ግን አይሁድ ይሁዳን መሪ አድርገው ጎመድና መብራት ይዘው መጥተው መጀመሪያ በድርሳነ ማሕየዊ እንደተጻፈው እነሱን ነው የመቷቸው። ከዛ በኋላ እንቅልፍ የለም። ከዛ በኋላ ስደት መጣ፣ መበታተን መጣ። በመከራ ውስጥ ደግሞ እንቅልፍ የለም። ስለዚህ ሰው በሕይወቱ ውስጥ ቅዱሳት መጻሕፍትን አንብቦ ከመምህራን ሰምቶ ወደ ርኅራኄ ካልመጣ መከራ ራሱ ደርሶበት ሳይወድ በግድ ርኅሩህ ይሆናል። አራውቀዋለሁ ስደትን ይላል። ደርሶበታል። ደርሶብን ከመማር ይሰውረን። ሰምተን ከሰው አንብበን መምህራን ነግረውን ብንማር ጥሩ ነው። በጣም ምን አለን ከዚያ በመከራ ከመመከር ማለት ምክንያቱም ደካሞች ስለሆን ደግሞ መከራውም ሊያጠፋን ስለሚችል ማለት ነው። ለኛ የሚሻለው እድል ይሄ ነው። በነገራችን በትምህርት በመጻሕፍት ወደ ሕይወት መምጣት ነው እንጂ በመከራው ምክንያት ተስፋ ቆርጠን ከሃይማኖትም ልንወጣ እንችላለን፣ ላንችለው እንችላለን። መከራ መክሮት የሚመለስ ራሱ ስንት ነው? ግልጽ ነው አይደል ሐሳቤ? እና ያ ነው ርኅራኄን ይቅርታን ያስገኛል። ይቅርታን የተፈተነ ለምሳሌ አንድ ሰው ከሰው ጋር ተጣልቶ በጣም ያ ሰው አስቀይሟችኋል። ይቅርታ ለማድረግ የሚችል ሰው ታሞ አልጋ ላይ የተኛ ሰው ነው ወይስ ያልታመመ ሰው ይመስላችኋል? በጣም ለይቅርታ ቅርብ ማን ነው? የታመመ ሰው። ስለዚህ አሁን ይቅርታ መባባል አቅቶናል አይደል? እግዚአብሔር ለዛ ያብቃን እንበል እንዴ አይባልም። ግን ልባችን የሚሰበረው ፍጹም ይቅርታ የምንጠይቀው ስንያዝ ነው በደ እግዚአብሔር። ከዛ ውጭ ያለው ሰው የሚያመው አይመስለው፣ የሚርበው አይመስለው። ስለዚህ ለይቅርታ ልቡ ክፍት አይደለም ማለት ነው። እና ለካ እግዚአብሔር በዚህ በኩል የሚመጣው ለዚህ ነው። ይቅርታ ለማለት በቃ ዝግጁ ናቸው የታመሙ ሰዎች። ከታሰረ ሰውና ካልታሰረ ሰው ለይቅርታ የትኛው ቅርብ ነው? የታሰረ ሰው፣ መከራ የደረሰበት ሰው። ስለዚህ ስርየተ ኃጢአትን ያሰጣል፣ ርኅራኄን ያሰጣል፣ ይቅርታን ያስገኛል ከሰውም ዘንድ ማለት። በተለይ ደግሞ መከራው የመጣብኝ በሚገባ ነው ያሰኛል። አላበጀሁም፣ እንዲህ እኮ የሆንኩት እንደዚህ እኮ የሆንኩት ሕይወቴ ልክ ስላልሆነ ነው፣ እግዚአብሔር እየቀጣኝ ነው ያስብላል። መከራ ካልደረሰበት ግን ሰው እንትኑ የሚያጠፋው ጥፋት የእግዚአብሔር ቤት ውስጥ ሲኖር ምን አይነት ነገር እያደረገ እንደሆነ የማይገባው በጣም ተመጻዳቂ ሰው አለ። ለምሳሌ አሁን በዚህ ሰዓት ሰው የሚደርስበት መከራ ያልደረሰበት ጥሩ መንፈሳዊ ሰው ስለሆነ ሱባኤ ስለያዘ ስለሚቆርብ ንስሐ ስለሚገባ ስለዚህ ነው ብሎ ለራሱ ትልቅ ቦታ የሚሰጥ ሰው አለ። አይደለም እንደዚያ። መከራ ቢገጥመው ግን ምንድን ነው የሚለው? በቃ ይህ ሁሉ ነገር የመጣው በእኔ ምክንያት ነው። በነገራችን እንደዚህ የሚሉ ሰዎች አሉ። ታመው በረሃብ በጥም የሚኖሩት። ለምሳሌ አሁን በዚህ ወቅት በሀገራችንና በቤተክርስቲያናችን እንደዚህ አይነት መከራ የመጣው በእኔ ምክንያት ነው የሚል በረሃብ የሚኖር ገዳማዊ አለ። በጥጋብ የሚኖረው ከተሜ ግን ይሄን አይልም። በእኔ ምክንያት እኮ ነው እንደዚህ የሆነው የጥፋት የመጣው ብሎ የሚያስብ በጣም በጣም ወይ በሰው መሃል ይናገርና ባለፈው እንዳየነው ተግሳጽ በእኛ ምክንያት እኮ ነው በእኔ ምክንያት ነው ይልና በአንተ ምክንያት ነው ቢባል ግን ስነ ስርዓት ሊል ይችላል። እኔ ብቻ ነኝ ነው የሚለው። አሁን አስቡት። ስለዚህ አይፈልገውም።
ክፉ ግብር፣ ክፉ ግብር ይለዋል ሊቁ ዮሐንስ አፈወርቅ፣ አይምሮ ማጣት ነው ይላል። አይምሮ ማጣት ማለት ባለማስተዋል መኖር፣ አሰላስሎ ራስን ተጠያቂ አድርጎ እንደዚያ እንደ ቀራጩ ሲጸልይ አስታውሳችሁት አይደል? ሲጸልይ ምንድን ነበር ያለ? አንተን ቀና ብዬ ላይህ የማይገባኝ ኃጢአተኛ ሰው ነኝ አይደል ያለው። ስለዚህ እንደዚያ አለማለት ይህ ጥፋት ይህ መከራ የመጣው በእኔ ምክንያት ነው አለማለት ክፉ ግብር ነው ይልና ክፉ ግብር ማለትም አይምሮ ማጣት ነው ይላል። ማስተዋል ማጣት፣ ለሁሉ ነገር ሌላውን ሰው ተጠያቂ ማድረግ፣ ራስን እንደ ጻድቅ መቁጠር እና ነቢዩ ዳዊት ይሄንን እንዲህ አድርጎ ይገልጸዋል። ደለወኒ ዛይመምከኒ ከመ አእምር ኩነኔከ፣ ሕግህን ስለማላውቅ ስላልጠበቅኩ። በነገራችን ሕጉን ማወቅ ማለት ምን ማለት ነው? አስርቱን ትእዛዛት በዝርዝር በቅደም ተከተል መናገር አይደለም ሕጉን ማወቅ ማለት። ሕጉን ማወቅ ማለት ምን ማለት? መጠበቅ መፈጸም ነው። እና ምን አለ? ሕግህን ስለማላውቅ ስላልጠበቅኩ እንድጠብቀው ያሳመምከኝ በመከራ የፈተንከኝ ይገባኛል አለ። ደለወኒ ዛይመምከኒ፣ ያሳመምከኝ ተገቢ ነው የሚገባኝ ነው። ለምን? ከመ አእምር ኩነኔከ፣ ሕግህን አልጠበቅኩምና እንድጠብቀው ነው። ስለዚህ እንደዚህ ሲሆን ሰው አይምሮ አግኝቷል ማለት ነው። ያ በመከራ የጎበኘህን ለእንዲህ ያለ ፈተና ያበቃህን ሕግህን እንድናውቅ ነው፣ ከሕግ ስለወጣን ነው ብሎ ካሰበ ምንድን ነው? ባለ አእምሮ ሰው ነው። ካለዚያ ግን በክፉ ግብር ተጠምዷል፣ ባለማስተዋል እየኖረ ማለት ነው። ይህም ሲዘረዘር ስንፍናን ያመጣል። ስንፍና ደግሞ እግዚአብሔር የለም ወደ ማለት ያደርሳል። ይህን ሁሉ ነገር እየሰራ ዝም ያለው ስለሌለው ሁሉ ይመስለዋል። አይምሮ ያጣል ማለት ነው። ማገናዘብ ያቅተዋል። ከጌታ መራቅና መጣላት ያመጣበታል። ዕዳ ከፋይነትን ያመጣበታል። ሕይወቱ በሙሉ የኪሳራ ይሆናል። ከከሰረ ደግሞ ምን ይሆናል? ዕዳ ሲከፍል ይኖራል። ዕዳ ደግሞ በጣም ከባድ ነው። ከዚያ ደግሞ አይምሮ ካጣ ያለ ዕዳዬ ነው መከራ የመጣብኝ ያስብለዋል። አሁን ቅድም እንዳልነው ማለት መከራ ሲመጣበትም አይገባኝም ነበር ይሄ ወደ ማለት ያደርሰዋል ማለት ነው። እግዚአብሔር ለሁላችንም አእምሮን ያድለን። ሕዝቅያስም ጠላቱን ባጠፋለት ጊዜ የመጣብኛል ያለውን መከራ ባራቀለት ጊዜ እንደኔ ያለ ማን ነው አለ። በታመመ ጊዜ ግን ደግሞ አላበጀውም አለ። ስለዚህ ለሰው የሚሻለው ነው ሐሳቡ። ከጤንነቱ ዘመን ይልቅ ሕመሙ ወደ እግዚአብሔር ያቀርበዋል ነው የትምህርቱ ዋና ጽንሰ ሐሳብ። ለምን ሕዝቅያስ ጤነኛ ሆኖ ሳለ ወደ እግዚአብሔር ጸልዮ ሰናክሬምን አጠፋለት አይደል? እግዚአብሔር ከነሰራዊቱ። በኋላ ሰዎች መጥተው በከንቱ ውዳሴ ጠለፉት። ኢየሩሳሌም ድንግል የተባለችው ኢየሩሳሌም አማኑኤል የተባልከው አንተ ብትሆን ነው እንጂ እንዲህ ያለ ነገር በአባቶችህ ዘመን መች ተደርጎ ቤት ቁጭ ብለህ ጠላት ያጠፋ ሲሉት ጤነኛ ስለነበረ እሆን ይሆናል አለ። እንደኔ ያለ ማን ነው ብሎ ተመካ። የኔ አባቶች የሌሊት ግስገሳ የቀን ዘለሳ፣ ሌሊት እየገሰገሱ ሊዋጉ ማለት ነው፣ ቀን እያረፉ ጠላት፣ እኔ እንደዚህ ስለሆንኩ እንደኔ ያለ ማን ነው ብሎ ተመካ። መቼ? ጤነኛ ሳለ። በእርግጥ ጤነኝነት ሊባል አይችልም። የተመካንበት ስለ ራሳችን የተለየ ግምት የሰጠንበት ጊዜ የጤንነት ዘመን አይባልም፣ የታመምንበት ወራት ነው ይመስለናል እንጂ ጤንነት የሚለካው በዚህ በስጋዊ ደዌ ብቻ ስለሆነ ነው እንጂ። በኋላ ግን ያን ያለበትን ልቡን ሰቅዞት ሲታመም ምን አለ? በምድርም በሰማይም በድያለሁ፣ ኃጢአቴ ብዙ ነው፣ አላበጀውም፣ በጎ ነገር አልሰራውም ብሎ አልጋውን ወደ ምስራቅ አድርጎ ወደ ምስራቅ አቅጣጫ አልጸለይም። ስለዚህ ልቡ የሕዝቅያስ በጣም ወደ እግዚአብሔር የቀረበ ጤነኛ ሳለ ነው ታሞ ሳለ? ታሞ ሳለ፣ ታሞ ሳለ። እና መከራ ልብን ሰብሮ ወደ እግዚአብሔር ያቀርባል ማለት ነው። እኛ ሕይወታችን ስለደከመ አንፈልገውም፣ አንፈልገውም። በጣም ነው ያው ርቀትን ጠብቅ እንደተባለው በዚያ ዘመን እንደዚያ ነው የምንሆነው። ግን በዚህ ቀርበውበታል በጣም። አመ ይቀትሎሙ ውእተ አሚረ ይትመየጡ ወይገይሱ ኀበ እግዚአብሔር። አመ ይቀትሎሙ በመከራ በጎበኛቸው ጊዜ ያን ጊዜ ወደ እግዚአብሔር ይመለሳሉ፣ ይገሰግሳሉ ይላል። ምን ባላቸው ጊዜ? አመ ይቀትሎሙ ውእተ አሚረ፣ በመከራ በቀጣቸው ጊዜ፣ በመዓቱ በጎበኛቸው ጊዜ ያኔ ወደ ማን ይመለሳሉ? ስለዚህ ሰው የሚጎበኝ በመከራ ሲጎበኝ ወደ እግዚአብሔር የመመለስ እድሉ ከፍተኛ ነው።
በእርግጥ ይህም አእምሮ ካለው ነው። ቅዱሳት መጻሕፍት ምን ይላሉ? በዚህ በነቢዩ ሙሴ በዘዳግም ያስቀመጠው አንድ ቃል አለ። ከረዮ ጽጋብ ለምንዙህ፣ ጥጋበኛን ይሄ መደላደልና መቀማጠል ከልክ አስወጣው ይላል። ከረዮ ጽጋብ አቀማጠለው ጥጋብ ይልና ሰብሃ ወገዝፈ ወርህበ፣ ሰባ ወፈረ ሰፋ ወኀደጎ ለእግዚአብሔር ፈጣሪሁ ወርህቀም እግዚአብሔር ሕይወቱ። ፈጣሪ እግዚአብሔርን ምን አለው? ተወው፣ ሀደጎ ተወው ነው፣ ረሳው። እግዚአብሔር ፈጣሪውንም ረሳው። ምን ሲሆን? ሲጠግብ፣ ሲበላ፣ በጤንነት ሲኖር ወኀደጎ ለእግዚአብሔር ፈጣሪሁ። እግዚአብሔር ምን አለው? ተወው። ሲራብ፣ ሲጠማ፣ ሲታመም፣ ሲቸገር ግን ማን? እግዚአብሔርን ፈለገው። ስለዚህ ለሰው የትኛው ይሻለዋል? አሁን በሱባኤ ሲርበን ፈለግ ነው አይደል? ምንድን ነው ግን እንደዚህ የሆነበት ምክንያት? ሱባኤ ሲሆን የሚደምቅ ጉባኤያት ቤተክርስቲያን አካባቢ ያለው ተሳትፎ ከዛ በኋላ ጭልጥ ያለ ጥፋት የሚመጣው ለምንድን ነው? ይሄ በጣም አስደንጋጭ ነው። ስለ እግዚአብሔር ብለው የሚቀበሏት መከራ ደግናት፣ ትጠቅማለች። እንደዚህ ማለት ነው። ስራውን ታከናውናለች። የወንድ በር ታሰጣለች። የወንድ በር ማለት ሰውኛን አይቶ አይ ሊያጠቃን ጠላት ማለት ሰይጣንን ጨምሮ ሰይጣን ያደረበት ሰው በጠቅላላ ልክ እንደ ዳዊት ጋሻ ጃግሬዎች አዲኖን፣ ኢያቡስቴና ኤልያና የሚባሉ ጋሻ ጃግሬዎች አሉት እና ዳዊት ታሞ ተኝቶ አንተ እኮ የእስራኤል መብራት ነህ፣ አሁን ፀሐይ ብትጠፋ ሌላ ፀሐይ ከየት እናገኛለን? አንተማ መዳን አለብህ፣ ምን እናድርግልህ አሉት። እኔ የምድነው ከተወለድኩባት ቤተልሔም የቤተልሔም ምንጭ አለች፣ ስጠጣት ያደግኳት መድኃኒትነት ያላት እሷን ብታመጡልኝ ብጠጣ አድናለሁ አላቸው። በወቅቱ ደግሞ ቤተልሔም በፍልስጤም አሁንም በእርግጥ እንደዚያው ናት፣ በፍልስጤም ቁጥጥር ስር ናት አሁንም ያኔም። ስለዚህ ጠላት ይዟታል ቤተልሔምን። እንዴ የማን ጌታ ውሃ እያለ ይሞታል ብለው ተዋግተን ውሃ ቀርተን እናመጣለታለን ብለው ሄዱ። እዚህ ውዳሴ ማርያም ላይ የምንጸልየው ማለት የሐሙስ ሄዱ እና ምን አሉ እነዚያ ፍልስጤማውያን የዳዊትን ጋሻ ጃግሬዎች ሲያዩአቸው እነዚህማ ሳይለውጡ አይለወጡም፣ ወይም ደግሞ ሳይገድሉ አይሞቱም፣ በጣም ከባድ ሰዎች ናቸው። ስለዚህ የወንድ በር እንስጣቸው እና ቀርተው ይሂዱ ውሃ። የወንድ በር ማለት እንሽሽላቸው ማለት ነው። ቦታውን ለቀቅ እናርግላቸው ማለት ነው። የማርያም በር የወንድ በር የሚባለው ማለት ነው። እና እንደዚያ ያሰጣል ማለት ነው። መከራ በከበበን ጊዜ መውጫ ቀዳዳ እናገኛለን። በምን? ስለ እግዚአብሔር ብለው በሚቀበሏት መከራ ምክንያት የወንድ በር ይገኛል። መውጫ ጠላት ይሸሻል። አይ እነዚህን እንኳን ተጋፍተን አንችላቸውም፣ ትንሽ ሸሻ እንበልላቸው ይላል ማለት ነው። መንግስተ ሰማያት ታገባለችና በመከራ ያልተፈተነ ሰው መንግስተ ሰማያትን ሊወርስ እንደማይችልም በመጽሐፍ ተጽፏል። እስመ በብዙ ጻማ ወመከራ ሀለወነ ንብአ ለመንግስተ እግዚአብሔር። በብዙ መከራና ስቃይ ወደ እግዚአብሔር መንግስት ልንገባ ግድ ነው ተብሎ ተጽፏል። ስለዚህ መንግስተ ሰማያት ታገባለች ስለ እግዚአብሔር ብለው የሚቀበሏት ምን? አረ ንገሩኝ። መከራ። መከራ የሚቀበል ሰው ሰውነቱን በመከራ የሚያስጨንቅ ሰው ጸጋ ክብር አግኝቶ ደስ ይለዋል፣ መንግስተ ሰማያትን ያወርሳል። ሲሰግድ ይደክመዋል፣ ሲጾም ይደክመዋል፣ ሲጸልይ ብዙ አሰልች ነገሮች ሊኖሩበት ይችላል፣ ጣዕሙ እስኪገባው ድረስ። ያን በጸጋ መቀበሉ ለክብር ያበቃዋል። በመደላደል በመቀማጠል የሚኖር ሰውነቱን የሚያስመች አይ በዚህ ሰዓት ብነቃ እንቅልፌ ይዛባብኛል ወይም ይደክመኛል ብሎ ሰውነቱን በመንከባከብ ብቻ የሚኖር ሰው ማለት ነው። የሚኖር ሰው ግን መንግስተ ሰማያትን አይወርስም ይላል ሊቁ። ሰውነቱን አስመችቶ አሁን በሱባኤ መሬት ላይ ለመተኛት ለሰውነት ይመቻል? አይመችም። ስለዚህ አይመቸኝም ብሎ የተመቻቸውን ነገር ብቻ የሚመርጥ ቅዱስ ጳውሎስን በመልእክቱ አንስቶታል። ቅምጥሊቱ በሕይወት ሳለች የሞተች ናት ብሎ በቃ ሰውነትን ስጋን በመንከባከብ ብቻ ነፍስን በመጉዳት የሚኖር ሰው እያለ ምን ያለ ነው? የሞተ ነው። ቅምጥሊቱ በሕይወት በስጋ አለች ግን ሞታለች እንዳለው ያለ ነው። እንኪያስ ጸጋ ክብር የሚያስገኝ መከራ እንቀበል። ጸጋ ክብር የሚያስገኝ የማያስገኝም አለ፣ የማያስገኝ መከራ አለ። እንደ ጳውሎስ በመከራ ሁሉ ጌታን ያመሰግነው ነበረ። ያመሰግነው ደስ ብሎ መከራ ተቀበል፣ ብፁዕ ንዑድ ክቡር ትባላለህ በደስታ ከተቀበልከው።
ብሏል ጌታም በወንጌል ብፁዓን አንትሙ ሶበ ይጼእሉክሙ ወይዘነጉግክሙ ወይነቡ እኩየ ላዕሌክሙ በእንቲአየ፣ ስለ እኔ ስማችሁን ቢያጠፉ ስለ እናንተ ክፉ ቢናገሩባችሁ ማለት ነው። በእኔ ምክንያት የኔ ደቀ መዛሙርት የኔ አገልጋዮች በመሆናችሁ ምክንያት እና በአሽሙር በስድብ እና ቢነቅፏችሁ ቢያዋርዷችሁ በዚህ ምክንያት ተፈስሑ ወተሐሰዩ፣ ፈጽሞ ምን ይበላችሁ? ደስ ይበላችሁ። እስመ ብዙኅ ውእቱ እሴትክሙ በሰማያት፣ በሰማያት ዋጋችሁ ምንድን ነው? አሁን ቤተክርስቲያን ውስጥ ሰው በስሜን አጥፍተውኛል ብሎ የሚረቅ ሰው አለ። እነገሌ ተሰብስበው አምተውኛል፣ በፍጹም እዚህ አልሄድም፣ ሰንበት ትምህርት ቤት አልሄድም፣ ጉባኤ አልሄድም የሚል ሰው አለ። እንዴት? በደስታ ተቀበሉት። ዋጋችሁ በሰማይ ምንድን ነው? በዚያ ላይ እኛ ብንባል አንዳንዱ እውነት ነው እንደሚታወቀው እውነታቸውን ነው። አይባልም ግን አይባልም እንጂ እውነት ነው። እኛን ስለማይመለከተን ማለት ነው። የሰውን ጽድቁን ኃጢአቱን ቆጥሮ የሚያውቀው ማን ነው? እርሱ ነው። በዚያ ላይ ደግሞ የእኛን ማን ይናገረው? እንዳይፈረድባችሁም ምን አትበሉ ተብሏል፣ አትፈረዱ ተብሏል። ልክ ግን ልክ ነው፣ መቀየም የለብንም ማለት ነው። ባይሆን ደግሞ ዋጋ እንዳለው አስቦ በትዕግስት መቀበል እንዳለብን ጌታ አስተምሯል። ከመከራ ይልቅ እረፍትን ወደህ መከራ ሲመጣ ለምን ትበሳጫለህ? መምጣቱ አይቀርም ደግሞ በዚህ ዓለም እንደሚታወቀው ሁልጊዜ ሰው በደስታ መኖር ይችላል፣ ሐዘን በሕይወቱ ይገጥማል። ስለዚህ አትበሳጭ ያኔ፣ ምክንያቱም ከመከራ ይልቅ እረፍትን ነው የወደድከው። መከራን ብትመርጥ ኖሮ ግን ቀጣይ መከራ ሲመጣ በአሁኑን ተለማምደህ ትጠብቀው ነበረ። በነገራችን ላይ የማንበላበት ወራት ቢመጣ ለክርስቲያን እኮ በጣም ቀላል ነው፣ አይደለም እንዴ? ለምሳሌ አንዳንድ ሰው እስከ 6 ሰዓት ሳይበላ ቢውል የሚሞት ሰው አለ። አሁን አሁን ሊሞት የሚችል ሰው ቢያንስ እኛ ተስፋ አለን ማለት እኮ ነው። እስከ ማታ አሁን በዚህ በከነአን መጽሐፍ ቅዱስ ላይ ከነአን ረሃብ ሆነ አይደል? በያዕቆብ ሀገር በአብርሃም በይስሐቅ በያዕቆብ ዮሴፍ በተሸጠበት ወራት እና ምን ይላል? በግብፅ ውሎ አንድ ጊዜ መቅመስ ይቻላል ዮሴፍ በተሰደደበት ሀገር። በከነአን ግን ውሎ አዳር ነው። ስለዚህ አሁን አክፍሎት የለመደ ሰው አንድ ቀን ቢያንስ ማደር ይችላል። ይችላል አይችልም? ያው እየተንትን እያለም ቢሆን ወደ ሞት ተቃርቦም ቢሆን ይቆያል። እንደዚህ ይሆናል። ክርስትና መከራን ያለማምዳል። ድንገት በሀገር መከራ ቢመጣ ጭንቅ ቢመጣ አይበለውና ማለት ነው። እንደዛ ያስለምዳል ማለት ነው። ረሃብን እናውቀዋለን በሃይማኖታችን ምክንያት፣ ጥምን እናውቀዋለን አናውቀውም? ድካም እናውቃለን። የበለጠ ደግሞ ጨመር ብናደርግበት በሕይወታችን መከራ ሲመጣ አንበሳጭም፣ እናውቀዋለን። ቀድሞ ደግሞ ደርሶብን አይደለም ስለ ሃይማኖት ብለን ነው ያን የተቀበልነው። ደርሶብን ሃይማኖት ሳይኖረን ለሃይማኖት ብለን ካልሆነ መከራው ክብር አያሰጥም። ታውቃላችሁ፣ ስለ መንግስተ ሰማያት ስለ እግዚአብሔር ተብሎ ከሆነ ብቻ ነው። እና እንደዚያ እንዳይሆን እረፍትን ወደህ ተቀማጥሎ መኖርን ወደህ መከራ ሲመጣ ለምን ትበሳጫለህ? ጥንቱን አልተለማመድክም፣ አልተዘጋጀህም። ጳውሎስም ከመከራ እረፍት ሽቶ ቢለምን እግዚአብሔር እንዲህ ብሎ ነው የመለሰለት ይላል ሊቁ። ወናሁ አስተብቋይኩ ሀበ እግዚአብሔር በእንተ ዝንቱ ሰለስተ ጊዜያተ ስልሰ ጊዜያተ ሳልክዎ ለጊዜ ያይትቶ ምኔ። ራስ ፍልጠት ሆድ ቁርጣት ነበረበት ጳውሎስ እና ያን ያረቅልኝ ዘንድ አለ፣ ያን መከራ ያረቅልኝ ዘንድ ሱባኤ ገብቼ 3 ጊዜ እግዚአብሔርን ተማጸንኩት ይሄንን አረቅልኝ ብዬ ይላል። ከዚያ እርሱ ግን ኃይሌ በድካምህ ይገለጣል፣ የአክለከ ጸጋዬ፣ ጸጋዬ ይበቃሃል፣ አትለምነኝ፣ ይህንን ህመም እንዳርቅልህ አትለምነኝ፣ አንተ ጋር ይኑር። በዚህ ድካምህ የኔ ኃይል ይገለጣል፣ በዚያ ላይ ጸጋህ ነው አለኝ። ወዝንቱ ያሌቡ በእንተ ብዙኃ ጊዜያት ከመሰአለ ይቤለኒ የአክለከ ጸጋዬ፣ ጸጋህ ይበቃሃል፣ አብሮህ ቢኖር ዋጋ ታገኝበታለህ አለኝ። ከዚያ በኋላ እግዚአብሔርን ይሄን አርቅልኝ ማለት አቆምኩ ይላል። አቆምኩኝ። እረፍትን ሽቶ ነው አይደል እንደዚህ ያለው። እረፍቱ አይደለም የሚሻልህ፣ ምኑ ነው የሚሻልህ? ከዚያ እንዲሁም በኋላ በመልእክቱ ውስጥ ምን ብሎ አነሳው? ወናሁ ተውህበኒ መላከ ሰይጣን ዘይደጉፀኒ ሥጋዬ ወይኮርዓኒ ርእስየ። በኋላ እንዲሁም ጸጋው እንደሆነ ሲገባው ተሰጠኝ፣ ተጣለብኝ ሳይሆን ተሰጠኝ፣ ስጋዬን የምጎስምበት የሰይጣን መልእክተኛ፣ ሰይጣን የሚያመጣው ደዌ እሱ ተሰጠኝ ይልና ከሰበኩ በኋላ እንዳልጠፋ እንዳልመካ በአገልግሎቴ ሲያመኝ ደካማ መሆኔ እንዲገባኝ። አንዱ እኮ ነው። በጣም ብዙ ሰው ብርቱ እንደሆነ ይሰማዋል። ደካማ መሆኑን ኃያል እግዚአብሔር መሆኑን የሚያውቅ መቼ ነው? ሲያመው፣ ሲደክም። እና ይሄን አወቅኩ ይላል። ተሰጠኝ የሰይጣን መልእክተኛ ራሴን የሚቀጠቅጠኝ ይላል። እና አይሆንም ተብሏል። እርሱም መከራውን ታገሰ። ብታጣ ቢከፋ ከጌታ ጋር አትጣላ። በጊዜው ጊዜ ያሳልፍልሃል። ባይሆንም ለክብር ያደርግልሃል በጸጋ ብትቀበለው። እንደ ኢዮብም እግዚአብሔር ወሀበ እግዚአብሔር ወእግዚአብሔር ነሳ በል። ቀጥሎ ምን ብሏል ኢዮብ? ራቄ ወጻእኩ እምከርሰ እምየ ወአሐውር ራቄ፣ ከእናቴ ማኅፀን ራቁቴን ሆኜ ወጣሁ። እሺ ከዚያስ የምመለሰውም ራቁቴን ነው በመቃብር በኩል ብሏል። እና ይግረምህ ትናንትና የኛ እንዳልነበረ ባለማስታወሳችን ምክንያት ባጣነው ነገር በጣም ብዙ ጊዜ አዝነናል። ለምሳሌ ሰው የሆነ ዕቃ ይጠፋዋል አይደል? በጣም አዝኖ መንፈሳዊ ነገሮችን ሁሉ አቁሞ ምናምን ይቸገራል። ግን ትናንትና እኮ ያንን ሲፈጠርና ሲወለድ እና እስከሆነ ጊዜ ድረስ አብሮት አልነበረም። ድንገት በሕይወቱ ብቅ አለ፣ ከዚያ ጠፋ። በዚህ ምክንያት ራሱን ሲጎዳ የሚኖር ሰው አለ። እና ይሄንን ነው ያሉት ቅዱሳን። የማይረባህን ገንዘብ ደግሞ አትሻ። የማይጠቅምህ ከሆነ ምን ያደርግልሃል? የሚያጠፋህ ከሆነ የሚጠቅምህን ያዝ። ነገር ግን ለአንገትህ ክር ለወገብህ ፈትል ሳትይዝ ባዶ እጅህን ወደዚህ ዓለም መጣ። ይህን ሁልጊዜ አትርሳ ይላል። ሁልጊዜ አትርሳ። ብዙ ሰው ግን ይረሳል። ማንኛውም ሰው ሲመጣ ከዚህ ያነሰ ነገር አለ? ለወገብ ፈትል ክር ማለት አሁን እዚህ ላይ ያሰርነውን የሃይማኖት ምልክት ቢሆንም ይሄንን ክር ስንፈጠር ይዘነው መተናል። ከዚያ በኋላ ነው ይሄን እንኳን ያገኘነው። ስለዚህ እንዲህ የሆነ ባዶህን እርቃንህን መምጣትህን አትርሳ። እንዳትታበይ፣ እንዳትኮራ፣ ይህ ሀብቴ የኔ ነው እንዳትል፣ በኋላም ይዘኸው መሄድ የምትችልበት አቅም የለህም። ገንዘብ ብቻ ሳይሆን ደግሞ አሁን የተሾመ ሰው አለ፣ ስልጣን ያለው የተሸለመ ሰው አለ፣ በሽልማት የተንበሸበሸ ቀኝ አዝማች ግራ አዝማች የተባለ በጥንቱ ሹመት፣ በአሁኑ ደግሞ የተለያየ ማለት ነው አይነት ሹመት የተቀበለ ሰው አለ። ይህን ሳትባል ገና ራቁትህን እንደመጣ አስብ። ስልጣን ሳይኖርህ ነው የተፈጠርከው። ገንዘብ፣ ሹመት፣ ሽልማት ሳይኖርህ፣ ለአንገትህ ክር ለወገብህ ፈትል ሳይኖር፣ መታጠቂያ ሳይኖር፣ ልብስ ሳይኖር ባዶህን የመጣ ሰው እንደሆንክ አስብ። ስትመለስም እንዲሁ ነው። ይህ ከሆነ የምትኖርበትን ዓላማ ታስተካክላለህ። በዚያ ላይ ካልተጠቀምክበት ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ጌታ ያስተማረው ትምህርት ባንተ ይፈጸማል። ይጨንቀሃል እያለህ ሰው ባንተ ምክንያት ይራባል፣ ይጠማል። መስጠት ትችል ነበረ፣ ግን ተጨነክ ገንዘብ ማውጣት። ስለዚህ ሰዎች ተቸገሩ፣ ድሆች በእግዚአብሔር ፊት ይከሱሃል። እያለው አስራበን፣ እያለው አስጠማን፣ እያለው አሳረዘን፣ ልብስ እንዳይኖረን አረግ፣ በረደን፣ እሱ ግን ብዙ ልብስ ነበረው ይሉሃል። አባቶች ልጃቸውን ከዘማ ሴት ጋር የማይገባ ስራ ሲሰራ ካዩት ከሷ ይለዩታል። ተለይ ከሷ ብለው እርሱን ባይችሉ እርሷን ይለዩታል። ከሀገርም አስወጥተው እንዲሰዷት አንተም ክፉ ገንዘብን ካንተ አርቀው። ኃጢአት የሚያሰራ በገንዘብህ ዝሙት፣ ስርቆት፣ ሰው መግፋት፣ ሰው መናቅ የምታደርግበት ከሆነ እሳት ሆኖ የሚያቃጥልህ ገንዘብ ነውና ካንተ አርቀው። ለበጎ ነገር አውለው። ብዕልን ቢያውቁባት በጎ ናት። አብርሃም ተጠቅሞበታል አይደል? እንዳነሳ ነው። ኢዮብ ተጠቅሞበታል። እንግዳ ተቀበሉበት፣ እግረ ፈላስያንን አጠቡበት። እንዲሁም በዚህ በሚያልፈው ገንዘብ የማያልፍ ስራ ሰሩበት። ይህንን አድርገዋል። ነገር ግን በንዴት ሆኖ በችግር ሆኖ እግዚአብሔርን ማገልገል ይበልጣል። ስላጣህ ብዙ አትጨነቅ ማለት ነው። ማጣትን ብቻ ተቀብለህ ኑር ማለት አይደለም። ያለ ስንፍና እግዚአብሔርን ያለ ማማረር ብትጠቀምበት ግን እንደ ሐዋርያት ያደርግሃል። እንደ አልዓዛር ዋጋ ታገኝበታለህ። በዚህ ዓለም በነገራችን ላይ ሰዎችን ወደኋላ የሚጎትቷቸው ነገር ከዓለም የተገኙ ነገሮች ናቸው። ጌታ በወንጌል ፍሬ እንዳያፈራ እሾሁ አንቆ ያዘው ያለውን መተርጉማኑ ሲተረጉሙ ፍቅረ ብእሲት፣ ፍቅረ ውሉድ፣ አታላይ ገንዘብ፣ ፍቅረ ሲመት እነዚህን የመሳሰሉትን ይዘረዝራሉ። ሰውን ወደኋላ የሚጎትቱት ማለት። ስለዚህ ሰው ገንዘቡ እግዚአብሔርን እንዳያገኘው የሚከለክለው ከሆነ እንደ ግድግዳ ድሃ መሆኑ ይጠቅመዋል ማለት ነው። ስለዚያ ብሎ ወደኋላ የሚጎትተው ሀሳብ አይኖርም። ይሄን አልፈው ግን ገንዘብ እያላቸው ገንዘብ ጾር ሳይሆንባቸው በዚህ ዓለም ያሉ ትዳር እያላቸው ትዳራቸው፣ ልጅ እያላቸው ልጃቸው፣ ሀብት እያላቸው፣ ስልጣን እያላቸው ይህ ሳይከለክላቸው የሆኑ ሁሉ ደንበር አልፈው ንቀውት ያንን ክርስቶስን የሚያገኙት አሉ። ቢቻል እንደዚያ ነው። ባይቻል ግን ከክርስቶስ የሚለዩንን ነገሮች አርቆ በችግርም ችግርን በጸጋ ተቀብሎ እግዚአብሔርን ማገልገል ከሁሉ የሚበልጥ መሆኑን ሲፈተኑ ልብ ሲከፈሉ ከመኖር እግዚአብሔርን አገለግል። አንዳንድ ሰዎች እኮ ቁርባን ለመቁረብ ይህንን የሚያነሱ አሉ። ገና ያላስተካከልኳቸው ቢዝነሶች አሉ፣ ስራዎች አሉ፣ ለምን አትቆርቡም ሲባል ይሄ ማለት ምን ማለት ስጋው ደሙ እንዳይቀበሉ ሀብታቸው ምን ሆኗቸዋል? እንደ ግድግዳ ቆሟል ማለት ነው። ስለዚህ እግዚአብሔር በቸርነቱ በሰጠን ጸጋ አገልግለነው በረከተ ስጋ በረከተ ነፍስ እንድናገኝ የቅዱሳን አምላክ እግዚአብሔር በቸርነቱ ይርዳን። ከምንጠፋበት ክብር ሀብት ሁሉ እግዚአብሔር በቸርነቱ ይሰውረን፣ ይቆየን። አሜን።